ወደ ትግራይ የሚወስዱ መንገዶች ተዘግተዋል የሚለውን ጉዳይ አስመልክቶም የትግራይ ክልል የኮንስትራክሽን መንገድና የትራንስፖርት ቢሮ ኃላፊ እንዲሁም የሰሜን ወሎ ዞን የመንገድ ትራንስፖርት መምሪያ ኃላፊ የሰጡት ምላሽ ለየቅል መሆኑ አነጋግሯል። ዝርዝር አለን። የኢህአዴግን አሞሌ ሲልሱ የነበሩ ሰዎችን ከምርጫ ቦርድ ማራቅ ያስፈልጋል ሲሉ ፕሮፌሰር መረራ ጉዲና ገለጡ። በመጠጥ ሰክሮ ከምሽቱ 11 ሰዓት ጀምሮ አካባቢውን ሲያውክ የነበረው የፖሊስ አባልን አስመልክቶ የክልሉ መንግስት መረጃ ሰጥቷል። ወደ እናንተ እናደርሳለን። የኤቦላ ቫይረስን 90% ማዳን የሚያስችሉ መድኃኒቶች በምርምር መገኘታቸውም ተገልጿል። በደቡብ ክልል የተነሳውን የክልልነት ጥያቄዎች መሰረት አድርጎ የተካሄደውን ሳይንሳዊ ጥናት በሁሉም ደረጃ ውይይት እንዲካሄድበት በደኢህዴን ስራ አስፈጻሚና ማዕከላዊ ኮሚቴ በተቀመጡ አቅጣጫ መሰረት የተጀመረው የአዲስ አበባ አመራሮች መድረክ ከከተማ ጀምሮ እስከ ወረዳ ያሉ የድርጅቱ አመራሮች እንደሚሳተፉበት ተገለጸ። በድሬዳዋ የተከሰተውን የቺኩንጉንያ ወረርሽኝ ለመከላከል እየተሰራ መሆኑን የአስተዳደሩ ጤና ቢሮ አስታወቀም። እውቋ አርቲስት ሜሮን ጌትነት ሃይማኖቷን ቀይራ ሙስሊም ሆናለች ስለተባለው መረጃ መልስ ሰጥታለች። የሚሉት የዛሬ ዜናዎቻችን አርዕስቶች ናቸው። ውድ ታዳሚያን፣ የኢትዮ ታይምስ ነው። ስለምትከታተሉን ከልብ እናመሰግናለን። ዝርዝር ወደ ያዝንባቸው ጉዳዮች አለፍን። አብራችሁን ነው። በቅርቡ ኢህአዴግ ባካሄደው ስብሰባ ምርጫ 2012 በተያዘለት የጊዜ ሰሌዳ መሰረት እንዲካሄድ ስለመፈለጉም በራሱ በኩል ያለውን አቋም አሳውቋል። ገዢው ፓርቲ ምርጫ እንደሚካሄድ መግለጹን በመደገፍ ለምርጫ አስፈላጊ የሆኑ ዝግጅቶችን በማድረግ የምርጫ መዋቅሩ እስከታች ድረስ በማውረዱ በኩል መስራት እንዳለበት ደግሞ የተለያዩ ተፎካካሪ ፓርቲዎች ተናግረዋል። ያነጋገርናቸው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር፣ የአማራ ብሔራዊ ንቅናቄ አብን ፕሬዚዳንትና የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ እንደገለጹት ይላል የአዲስ ዘመን የዛሬ እትም፣ ምርጫ 2012 በተያዘለት የጊዜ ሰሌዳ መሰረት እንዲካሄድ ይፈልጋሉ። ኢህአዴግም ምርጫ 2012ን ለማካሄድ ያለው ቁርጠኝነትን ማሳየቱ ይበል የሚያሰኝ ነው ይላሉ። ምርጫውም ለሌላ ጊዜ ማስተላለፉ ተገቢ አይደለም፣ ከዚህ የተሻለ ጊዜ ይመጣል ብሎ መጠበቅም አያስፈልግም ብሏል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ገዢው ፓርቲ በቁርጠኝነት ከሰራ የኢትዮጵያን የፖለቲካ ሂደት ለአንዴና መጨረሻ ጊዜ አቅጣጫ ሊያስይዝ የሚችል ታሪካዊ ስራ ልንሰራ እንችላለን ሲሉ ተናግረው ተፎካካሪዎቹም ቢሆኑ ሌላ ሌላውም ነገር ትተው የራሳቸውን የቤት ስራ ለመስራት መንቀሳቀስ እንዳለባቸው ያመለክታሉ። ከኢህአዴግ መና መጠየቅ የለባቸውም ሲሉም ነው ያስገነዘቡትም። ፕሮፌሰር መራራ እስካሁንም ቢሆን ችግሮችን ሲፈጥር የነበረው ራሱ ኢህአዴግ እንደሆነ ጠቅሰው የሰላሙ ጉዳይ ከዚህ በላይ ይሻሻላል ብሎ መጠበቅ አስቸጋሪ ነው ይላሉ። ከህዝብ ጋር ሆኖ ለተፈጠሩ ችግሮች መፍትሄ መፈለግ እንደሚሻል ተናግረው ህዝቡ የራሱን እድል በራሱ ለመወሰን ከዚህ የተሻለ መንገድ እንደማይኖረው ነው ያብራሩትም። ኢህአዴግ ምርጫ እንዲካሄድ መወሰኑ መልካም ሆኖ ሳለም መንግስትም ኃላፊነቱን መወጣት ግን አለበት ሲሉ ገልጸው ምርጫ ቦርድ መዋቅሩን ሲያወርድ እንደቀደመው ከመንግስት ጋር ንክኪነት ያላቸውና የመንግስትን አሞሌ ሲልሱ የነበሩ ሰዎችን እንዲያስቀምጥ አስገንዝበው ገለልተኛ ሰዎች ሊሆኑ እንደሚገባም ያመለክታሉ ይላል የአዲስ ዘመን ሪፖርት። የአማራ ክልልን በማቋረጥ ትግራይን ከአዲስ አበባ የሚያገናኘው መስመር ዝግ ነው፣ አልተዘጋም የሚለው ርዕስ መከራከሪያም ከሰሞኑ የመወያያ ርዕስ ሆኗል። የአማራ ክልል የመንገድና የትራንስፖርት ኃላፊ አቶ ደሳለኝ ወዳጆን ጨምሮ የሚመለከታቸው የዞን ባለስልጣናት መንገዱ አልተዘጋም ሲሉም፣ የትግራይ ክልል ትራንስፖርት ቢሮ በበኩሉም በደህንነት ስጋት ምክንያት ህዝቡ አቅጣጫ ለመቀየር ተገድዷል ይላል ሲል ቢቢሲ ሪፖርቱን ጀምሯል። የሰሜን ወሎ ዞን የመንገድ ትራንስፖርት መምሪያ ኃላፊ አቶ ፀሐይኖ ሲሳይ በአሁኑ ሰዓት ወደ መቀሌ የሚሆን ወደ አዲስ አበባ ምንም አይነት የትራፊክ መስተጓጎል እንደሌለን፣ ነገር ግን አቋራጭ አውቶቡሶችም እንደተለመደው እያለፉ መሆኑን፣ ምንም አይነት የትራፊክ መስተጓጎል እንደሌለና ሀገር አቋራጭ አውቶቡሶችም እንደተለመደው እያለፉ መሆኑን አበክረው ይናገራሉ። ከዚህ ቀደም በጥቅምት ወር ላይ በአላማጣ ከተማ የታሰሩ ሰዎች እንዲፈቱ በጠየቁ የቆቦ ከተማ ወጣቶች የአላማጣ ቆቦ መስመር ለቀናት መዘጋት እንዲሁም በወልዲያ በኩል ወደ ትግራይ ለበዓል ሲጓጓዙ የነበሩ በጎች በወጣቶች መዘረፍ እንዲሁም ወደ ትግራይ ክልል ይጓዝ የነበረ ተሳቢ አማራ ክልል ውስጥ በወጣቶች እንዲቆም ተደርጎ ጭነቱ የመዘረፍ ሁኔታም ተከስቶ ነበር። በዚህም ምክንያት የጸጥታ ስጋት በመፈጠሩ ወደ ትግራይ ክልል ለመጓዝ በአፋር በኩል መጠቀም ጀምሯል የሚሉ ጉዳዮች በማህበራዊ ሚዲያ እየተነገረ ቢሆን።
ቢሆንም ጉዳዩ የሚመለከታቸው አቶ ፀሐይነው ግን ይህ ከእውነት የራቀ ነው ይላሉ። አሽከርካሪዎች በአፋር በኩል ያለውን ተለዋጭ አማራጭ መንገድ መጠቀማቸውን አምነው ይህ ግን እንደሚባለው ሳይሆን ደሴና ደብረ ብርሃንን አቆራርጦም ከወልዲያ አዲስ አበባ በሚወስደው መንገድ ላይ ብዛት ያለው የፍጥነት መቀነሻ ግንባታ በመኖሩም ይህን ሽሽት የአፋሩን ተለዋጭ መስመር እንደ አማራጭ እንዲጠቀሙ አድርጓቸዋል ይላሉ። ከፍጥነት መቀነሻዎቹ ብዛት የተነሳ በአሽከርካሪዎች፣ በተሽከርካሪዎች እና በተሳፋሪዎች ላይ ጉዳት እየደረሰ ነው፣ በሰዓታችን እየደረሰን አይደለም በማለት የታችኛው አፋር ተለዋጭ መንገድ ሲጠቀሙ ነበር። እኛም ከፌዴራል መንገዶች ባለስልጣን ጋር በመነጋገር የፍጥነት መቀነሻዎቹም እንዲነሱ ተደርጎ መንገዱ ክፍት ተደርጓል ይላሉ አቶ ፀሐይ ነው። የደቡብ ወሎ ዞን የሰላምና ደህንነት መምሪያ ተወካይ ኃላፊ አቶ እጅጉ መላኬም በአቶ ፀሐይ ነው ሀሳብ ይስማማሉ። ትግራይም ወደ አማራ ክልል እንዲሁም ከአማራ ወደ ትግራይ ያሉ የተሽከርካሪዎች እንቅስቃሴ በተለመደው ቀጥሏል ይላሉ። ከዚህ በተጨማሪ የአማራ ክልልን በማቋረጥ ትግራይን ከአዲስ አበባ የሚያገናኘውን መስመር ዝግ አለመሆኑን ምንም አይነት የጸጥታ ስጋት እንደሌለም አጽንኦት ሰጥተው ይናገራሉ። ከዚህ ቀደም በአንድ ወቅት ለጥቂት ሰዓታት መንገዶች የተዘጉበት አጋጣሚን አንስተው እሱም ችግሩ ተቀርፎ ወዲያው ተከፍቷል ይላሉ። በአንድ ወቅት ብቻ የፌዴራል መንገዶች ባለስልጣን የፍጥነት መቆጣጠሪያ መቀነሻዎችን ሲያፈርስ የተቀየሙ ወጣቶች መንገዱ ለጥቂት ሰዓታት ዘግተውት ነበር። ከዚህ ውጭ እኛ የምናውቀው ነገር የለም ብለዋል ሲል ቢቢሲ ሪፖርቱን ቀጥሏል። የትግራይ ክልል የኮንስትራክሽን መንገድና ትራንስፖርት ኃላፊ የሆኑት ወይዘሮ አልማዝ ገብረ ጻዲቅ ከአቶ እጅጉ የተለየ ሀሳብ ያላቸው ናቸው። እሳቸው እንደሚሉት ከ2010 ጀምሮ የደህንነት ስጋቶች በመከሰታቸው ህዝቡ ሳይፈልግ የሚጓዝበትን መስመር ለመቀየር መገደዱን ይናገራሉ። ከ2010 መጨረሻ ጀምሮ አንዳንድ የጸጥታ ችግሮች ስለነበሩና ኃላፊነት የሚወስድ አካል ስለሌለ ህብረተሰቡ የሚጠቀምበትን መስመር ለመቀየር ተገዷል ሲሉም ወይዘሮ አልማዝ ለቢቢሲ ተናግሯል። አሶሳን በተኩስ ሲያውካት ያመሸው የፖሊስ አባል በቁጥጥር ስር ዋለ። ባልተገባ ስነ ምግባር በስካር መንፈስ በከፈተው ተኩስ የአሶሳ ከተማ ነዋሪዎችን ጸጥታ ሲያውክ ያመሸው የፖሊስ አባል በቁጥጥር ስር መዋሉን የከተማው ፖሊስ አስታወቀም። የከተማው ፖሊስ አዛዥ ኮማንደር አኑር ሙስጠፋ እንዳስታወቁት ትናንት ከምሽቱ 5 ሰዓት ላይ አንድ የጸረ ሽምቅ ፖሊስ አባል በስካር መንፈስ በመነሳሳት በከፈተው ተኩስ የአካባቢውን ሰላም አውኳል። ግለሰቡ በቁጥጥር ስር ሊያውሉት የሞከሩ ሌሎች የጸጥታ ኃይሎች ላይ መተኮሱን የገለጹት አዛዡም በዚህም የአካባቢውን ጸጥታ ለደቂቃዎች አውኮት እንደነበረ አመልክቷል። የጸጥታ ኃይሎች የግለሰቡን ትጥቅ ያስፈቱ ሲሆን በአሁኑ ሰዓት በከተማው ወረዳ 2 ፖሊስ ጣቢያ በቁጥጥር ስር ውሎ ምርመራ እየተደረገበት እንደሚገኝ አስታውቋል። ግለሰቡ ባካሄደው ተኩስም ሆነም የጸጥታ ኃይሎች በቁጥጥር ስር ለማዋል ባደረጉት ጥረት በሰውና በንብረት ላይ የደረሰ ጉዳት እንደሌለም ኮማንደር አኑር ለኢትዮጵያ ዜና አገልግሎት አስረድቷል። በአሁኑ ሰዓት ነዋሪው ዕለታዊ ተግባሩን በተረጋጋ ሁኔታ እያከናወነ እንደሚገኝ ገልጸው በጎ ፈቃደኛ ወጣቶችንና ህብረተሰቡን ባሳተፈ መልኩ የተቀናጀ የጸጥታ ማስከበር ስራ መቀጠሉን አዛዡ ጨምረው ገልጸዋል። በድሬዳዋ አስተዳደር የተከሰተውን የቺኩንጉንያ ወረርሽኝ ለመከላከል እየሰራ መሆኑን የአስተዳደሩ ጤና ቢሮ አስታውቋል። የጤና ቢሮ በዛሬው ዕለት በሰጠው መግለጫ እንዳስታወቀው ቺኩንጉንያ የተባለው የበሽታ ምልክት እስካሁን በ3756 ሰዎች ላይ ተስተውሏል። ሆኖም ግን በሽታው ከወባና ከደንጌ ጋር ተመሳሳይነት ስላለው ሁሉም ታማሚዎች ቺኩንጉንያ በተባለው በሽታ ስለመያያዛቸው ሙሉ በሙሉ እንዳልተረጋገጠም ነው ቢሮ ያስታወቀው። የድሬዳዋ አስተዳደር ጤና ቢሮ ኃላፊ ዶክተር ፉአድ ከድር እንደተናገሩት በ10 ናሙናዎች ላይ በተደረገ ጥናት አራቱ ቺኩንጉንያ መሆናቸው በመለየቱም በሽታው በወረርሽኝ መልክ መከሰቱን ተረጋግጧል። ከበሽታው ጋር በተያያዘ ግን እስካሁን የተመዘገበ ሞት እንደሌለም አስታውቋል። ቺኩንጉንያም የተባለው በሽታ ኤደስ በተባለች ነፍሳት አማካኝነት የሚተላለፍ መሆኑን ነው ዶክተር ፏድ ያስታወቁት። በሽታው ከዚህ ቀደም በሶማሌ፣ በአፋርና በደቡብ ክልሎች ተከስቶ እንደነበር የገለጹት ዶክተር ፏድ ወደ ድሬዳዋ ሊገባ የቻለውም በበሽታው በተያዘው ሰው አሊያም በትንኙ አማካኝነት ሊሆን ይችላል ብለዋል። ከልዩ ምልክቶቹ መካከል ከፍተኛ የሆነ ትኩሳትና የጉልበት መገጣጠሚያዎች ከፍተኛ ህመም እንደሚያሳይ የገለጹ ሲሆን ምልክቱ የታየበት ሰው በአፋጣኝ በአቅራቢያው ወደሚገኝ የጤና ተቋም በመሄድ ሕክምና ክትትል እንዲያደርግም አሳስበዋል። በአሁኑ ወቅት የድሬዳዋ ከተማ አስተዳደር የቺኩንጉንያ ወረርሽኝን ለመከላከል ትኩረት ሰጥቶ እየሰራ መሆኑን ዶክተር ፉአድ አክለው ገልጿል። በዚህም 179 ሺህ በላይ በኬሚካል የተነከሩ አልጋ ጎበሮች በከተማዋና በገጠር አካባቢዎች እንዲሰራጭ መደረጉን አስታውቋል። በተጨማሪም ተጠሪነቱ ለከተማዋ ከንቲባ የሆነ ግብረ ኃይል ተቋቁሞ እየተሰራ ሲሆን የግንዛቤ ማስጨበጫ ስራዎችም እየተሰሩ መሆኑን ነው ኃላፊው ያስታወቁትም። ህብረተሰቡም ቀንም ሆነ ማታ አጎበር ውስጥ መተኛት የአካባቢውን ንጽህና እንዲጠብቅና ትንኝን ለማባረር የሚያገለግሉ የቆዳ ቅባቶች እንዲጠቀም አሳስበዋል ይላል የፋና ብሮድካስቲንግ ኮርፖሬት ዘገባ።
በደቡብ ክልል የአደረጃጀት ጥናት ላይ የአዲስ አበባ ደኢህዴን አመራሮች ከተማ አቀፍ ውይይት በዛሬው ዕለት በአዳማ ይሄ ዘገባ እስከተጠናቀረበት ጊዜ ድረስ ተጀምሯል። በደቡብ ክልል የተነሳውን የክልልነት ጥያቄዎች መሰረት አድርገው የተካሄደውን ሳይንሳዊ ጥናት በሁሉም ደረጃ ውይይት እንዲካሄድበት በደኢህዴን ስራ አስፈጻሚና ማዕከላዊ ኮሚቴ በተቀመጠው አቅጣጫ መሰረት የተጀመረው የአዲስ አበባ አመራሮች መድረክ ከከተማ ጀምሮ እስከ ወረዳ ድረስ ያሉ የድርጅቱ አመራሮች እንደሚሳተፉበት ተናግሯል። በመድረኩ መክፈቻ ላይ አስተያየት የሰጡት የደኢህዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ተስፋዬ በልጅጌ እንደተናገሩት በመድረኩ የክልሉን እንዲሁም አገር አቀፍ የጸጥታና የፖለቲካ ሁኔታ እንዲሁም ደግሞ በደቡብ ክልል የተነሱትን የአደረጃጀት ጥያቄዎች አስመልክቶ በቀረቡት አማራጮች ዙሪያ ጥልቅ ውይይት እንደሚካሄድበት አስታውቋል። እንደ አቶ ተስፋዬ ገለጻም ደኢህዴን የህዝቦችን ጥያቄ በግምት ሳይሆን በእውቀት ላይ ተመስርቶም በጥናት እንመልስ ብሎም በ10ኛ ድርጅታዊ ጉባኤ ሲነሳም በሀገራችን ደረጃ አዲስ ልምድ ይዞ የመጣና አማራጭ ሀሳቦችን እያበረከተ ጭምር ነው ብለዋል። ከአዲስ አበባ ኢህአዴግ ጽሕፈት ቤት ያገኘነው መረጃ እንደሚያመለክተው ብሎ ኢፐድ እንዳደረሰ መረጃ ከሆነ በዚህ መድረክ ከ1045 በላይ የከተማ አመራሮች የሚሳተፉበት ሲሆን ለሚቀጥሉ 3 ቀናት የሚቀጥል ይሆናልም ነው የተባለው። የኢቦላ ቫይረስ 90% መዳን የሚያስችሉ መድኃኒቶች በምርመራ መገኘታቸው ተገለጸ። በዲሞክራቲክ ሪፐብሊክ ኮንጎ በኢቦላ በሽታ ላይ ሙከራ ላይ ከዋሉ አራት የመድኃኒት አይነቶች መካከል በሁለቱ ላይ መልካም ውጤት ከታየ በኋላ የቫይረሱን ስርጭት መከላከልና ማከም የሚቻል መሆኑን ሳይንቲስቶች ገልጸዋል። ቫይረሱ በስፋት በሚስተዋልባቸው የዲሞክራቲክ ሪፐብሊክ ኮንጎ አካባቢዎች አራት የመድኃኒት አይነቶች የተሞከሩ ሲሆን ከነዚህ መካከል ሁለቱ ጥሩ ውጤት ታይቶባቸዋል ነው የተባለው። እንደ ሀገሪቱ የጤና ሚኒስቴር ገለጻ አዲስ የተገኙ መድኃኒቶች የበሽታው ስርጭት በስፋት በተከሰተባቸው ስፍራዎች ጥቅም ላይ ለማዋል እየተሰራ ነው ብሏል። ምርምሩን ያስተባበረው የአሜሪካዊ የአለርጂና ተላላፊ በሽታዎች ተቋም የተገኘው ውጤት ኢቦላን ለመዋጋት በጣም ጥሩ ዜና ነው ሲል ገልጿል። በዲሞክራቲክ ሪፐብሊክ ኮንጎ በሽታው ከጀመረበት ጊዜ ጀምሮ እስካሁን ድረስ ከ1800 በላይ ሰዎች ሕይወታቸው አልፏል። በጠንካራና በሳል ግጥሞቿ በርካቶች የሚያደንቋት እንዲሁም ያለምንም ፍርሃት ነገሮችን በቀጥታ በመናገር የምትታወቀው ገጣሚና ተዋናይት ሜሮን ጌትነት ከሰሞኑም በማህበራዊ ሚዲያ ላይ ሴት የእስልምና ሃይማኖት ተከታዮች የሚያደርጉትን ልብስ ለብሳ ለመላው የእስልምና ሃይማኖት ተከታዮች ወገኖቼ በሙሉ እንኳን ለ1440ኛው ዓመት ሀጅራ ወይም የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅርና የመተሳሰብ እንዲሆን እንመኛለን ማለቷን ተከትሎም የእስልምና እምነት ተቀብላለች መባሉም ስህተት መሆኑን የገለጸችው ገጣሚና ተዋናይት ሜሮን፣ ሰላም ውድ ጓደኞች እንደምናችሁ። ሰሞኑን በሴት እስልምና ተከታዮች የሚለበሰው ልብስ ለብሻ ያያችሁኝ ሜሮን character ዋ ናት። ለፊልም ስራም ታስበው እየተደረገ ነው። በተረፈ ሜሮን እስልምናን ተቀብላለች የሚባለው የ social media ም ወሬ አሉባልታ ነው በማለት ማረጋገጫ መስጠቷ ነው የደረሰ መረጃ የሚያመላክተው።